ሰላም ጤና ይስጥልን ውድ የምህረት ደጅ ተመልካቾቻችን፣ ዛሬ እንግዲህ በመካከላችን የልጃቸውን ልደት ሊያከብሩ ወደዚህ የመጡ ወላጆች አሉ። ከእነሱ ጋር ፕሮግራም እናደርጋለን። ይህንን ፕሮግራም እንድትከታተሉ በጌታ በኢየሱስ ክርስቶስ ስም እንጋብዛችኋለን። መልካም ቆይታ።
ዘጠኝ፣ ዘጠኝ።
አሁን ትንሽ ናታን እዚህ ቦታ ልደትህን ስላከበርክ ምን ተሰማህ? እሱን ንገረን።
በጣም ደስ ብያለሁ።
Okay፣ ደስ ብሎሃል።
ልደቴ ስለተከበረ እና I feel excited, happy.
Happy. Okay. Have you expected to see all these children?
No.
No? We are also happy. Thank you for celebrating your birthday with us. Okay?
መጀመሪያ እግዚአብሔርን እናመሰግናለን ይህንን እድል በማግኘታችን። በመቀጠል እኔ እንደዚህ አልጠበቅኩም ነበረ እና የብዙ ጊዜ ሀሳባችን ነበር እንደዚህ አይነት ፕሮግራም ለማድረግ እና እግዚአብሔር ስለረዳን በጣም እግዚአብሔር እናመሰግናለን። ተባረኩ። ከዚህም በኋላ አብረናችሁ እንሰራለን፣ ባለን አቅም እንረዳለን።
መጀመሪያ እግዚአብሔርን አመሰግናለሁ። ለዚህ ቀን በመብቃቴ ራሱ መታደል ነው እና እኔ በእውነት እንደዚህ አልጠበቅኩም እና ማየትን የመሰለ ነገር የለም። እግዚአብሔር ይህንን ስላሳየኝ በቃ ለእኔም ራሱ ትልቅ ግንዛቤ ወስጃለሁ እና ልጆቼ እንደዚህ ከነሱ ጋር ደግሞ ማሳለፌ በጣም እድለኛ ነኝ። በእውነት እድለኛ ነኝ። ብዙዎች ይህን እድል ያላገኙ እንደውም ይህን ነገር እድል እንዲደርሳቸው እፈልጋለሁ። በእውነት ሰው ደግሞ አይቶ እንደዚህ አይነት ነገር እርዳታ ላይ invest ቢያደርግ ደስ ይለኛል። ትልቅ ነገር ነው፣ ከእግዚአብሔር የሚከፈል ነገር ነው እና እግዚአብሔር ይባርካችሁ። በእውነት ይህንን ነገር ላረገች ለበለጥዬ፣ ፓስተር በለጡ በጣም ትልቅ አድናቆት አለኝ በእውነት በእውነት እና ልትደገፍ ይገባል እና ደግሞ ሁላችሁም ለምትሰሩ እግዚአብሔር ይባርካችሁ፣ ጉልበታችሁን ይባርክ እና አብረን እንሰራለን፣ አብረን ሰራተኛ።
ይህንን ደስታ ሌሎች ደግሞ መጥተው በእውነት ሰዎችን መርዳት ደስታ ነው። ከደስታ ሌላ ምንም ነገር የለም። በዚህ ዓለም ላይ ስንኖር የሆነ ነገር ስንረዳ ደስታ ነው የሚሰማን በውስጣችን። እግዚአብሔር የመረዳዳትን ነገር ስላስቀመጠ ሌሎች መጥተው ቢረዱ ቢያዩ፣ በተቻለ መጠን ደግሞ መጥተው ቢያዩ ደስ ይለኛል። እና በእውነት እንደኔ እድለኛ የለም በዚህ ጊዜ በዚህ ሰዓት ልል እፈልጋለሁ። ይህንን ደግሞ ደስታ መጥታችሁ እንድትካፈሉ ስል አሳስባለሁ ማለት ነው። ለልጄ ያው እየነገርኩት ነበረ። እሱ እንደዚህ አልጠበቀም እና እየነገርኩት ነበር ወደፊት ስታድግ ምናምን ስለው እንግዲህ እግዚአብሔር ቢፈቅድ ዶክተር ሊሆን ይችላል፣ I don't know። እና የሆነ ነገር እያሰባሰበ ነው። አሜሪካ ሲመለስ ያው ብዙ ነገር ያስባል እና እዛ ነው ያለው ሁሉን ነገር ሲለኝ ምን ለማድረግ አስበ፣ አይ donate አደርገዋለሁ አለኝ። እና ብዙ ነገር እያሰበ ነበረ። ሀሳቡን ቀይሯል እሱም ማለት ነው። እና ተባረኩ። መልካም ልደት ይሁንልህ ልጄ፣ ረጅም እድሜ፣ እግዚአብሔር ይባርክ። ተባረክ።
ለልጄ የማስተላልፈው መልእክት በመጀመሪያ እንኳን ለዚህ ቀን እግዚአብሔር አደረሰ፣ እንኳን ተወለድክ። እግዚአብሔር በብዙ መንገድ አሳልፎት ነው ለዚህ የበቃው እና ናትዬ እንወድሃለን፣ እደግልን። አድገህ ደግሞ እንደዚህ ልጆችን የምትረዳ፣ ወላጆች የሌላቸው ልጆች የምትሰበስብ ያድርግህ። ተባረክልን።
ስሜ አዜብ አዲሱ ይባላል። የመጣሁት ከየካ አባዶ አካባቢ ነው። የናታን አክስት ነኝ። በጣም ነው ደስ ያለኝ። ረጅም እድሜና ጤና ይስጠው። በእርግጥ እንደዚህ አይነት ቦታ ላይ አክብሬ አላቅም። ለመጀመሪያ ጊዜ ነው ያየሁት እና በጣም ነው ደስ ያለኝ። ትልቅ ትምህርትም ነው የተማርነው። ለወደፊቱ እኛም አቅማችን የሚችለውን ነገር በቤት ውስጥ እስከዛሬ ድረስ ያደረግኩትና ያከበርኩት ልደት ሁሉ በጣም ያስቆጨኝ ቦታ ነውና በጣም ደስ ይላል። የምችለውን ማለት እኔ በራሴ እችላለሁ ብዬ የማስበውን ነገር አንድም ኬክ ለምን አይሆንም ልጄ በዚህ ቦታ መጥቶ ቢያሳልፍ ትልቅ በረከት ነው ብዬ ነው የማስበው። በጣም ነው ደስ ያለኝ። እናንተንም እግዚአብሔር ያሳድግላችሁ፣ እግዚአብሔር ይባርክላችሁ። እግዚአብሔር እንደዚህ አይነት ነገርን ሲያመጣ ያው መቻያ አድርጎ ነው አብሮ የሚሰጥና እግዚአብሔር ትልቅ መቻያውን ይስጣችሁ፣ ይባረኩላችሁ። እግዚአብሔር አምላክ ደግሞ ምሕረቱ አያልቅምና ይማርላችሁ፣ ሁላችሁንም ለትልቅ ቁም ነገር ያብቃላችሁ። በጣም ነው የምወዳችሁ። አመሰግናለሁ።
ስሜ ከበቡሽ አለሙ ይባላል። የናቲ አክስት ነኝ፣ የመስፍን እህት። ይህንን በማየቴ እኔ በጣም ደስ ብሎኛል። ኤልሻዳይ ነኝ ነው የማውቀው። እንዴት እናክብር ምናምን ሲሉ at least እዚህ ቢያከብሩ ብዬ ስልኳን ከቴሌቪዥን ላይ ነው አንስቼ የሰጠኋት እና ብዙ ጊዜ አያቸዋለሁ እና ደግሞ በጣም በሁለት ነው በሶስት ነው በፈረቃ ነው ስትልም እየሰማኋት ነበር። እና ፓስተር በለጡ እግዚአብሔር ከዚህ በላይ ያስፋችሁ። ኢየሱስ የሚወደው ይሄንን ነው። ተርቤ ያበላችሁኝ ወይ፣ ተጠምቼ ያጠጣችሁኝ ወይ፣ ታርዤ ያለበሳችሁኝ ወይ ብሎ የጠየቀው እንደዚህ ላለ ህብረተሰብ ነው እንጂ ሌላ ለማንም እሱ ተርቦ እሱ ተጠምቶ አይደለም። እሱ ለእኛ ሲል ነው የሞተልን። ለዓለም ሁሉ ነው ደሙን ያፈሰሰው። ግን የሚፈልገው ነገር ይሄንን ነገር ነው የሚፈልገው። በእድሜ ዘመናችን ሁሉ ብንሰራ ብንለፋ ብዙ ነገር ብናካብት ትርፍ የለውም። ደስታ የሚገኘው በዚህ ይሄንን በመርዳት ብቻ ነው። ፓስተር በለጡ በጣም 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 ጌታ ማለት እንዲህ እድሉን የሰጣት፣ እኛም እድሉን ተሰጥቶን ይሄንን እዚህ ጋር በማግኘታችን በማየታችንም በጣም ደስ ብሎኛል። በእውነት ደስ ብሎኛል። እኔ ጌታን አመሰግነዋለሁ። አብዝቼም ደግሞ እግዚአብሔር ለእነዚህ መጸለይንም ድጋፍም ማድረግም በተቻለኝ መጠን ጌታ በረዳኝ መጠን አደርጋለሁ ብዬ አስባለሁ። የምታገለግሉትን አብሯችሁ የምታገለግሉትን ጌታ አብዝቶ ይባርካችሁ። ይህንን እድል ለተሰጠን ለተሰጣችሁ ለኛ ጌታ አብዝቶ ይባርካችሁ እላለሁ። አመሰግናለሁ። አመሰግናለሁ። እጅግ አድርጌ አመሰግናለሁ።
ስሜ ሀገሬ ይባላለሁ። የመስፍን ቤተሰብ ነኝ። እዚህ ቦታ በመገኘቴ ዛሬ በጣም ደስ ብሎኛል። ሁሌ በቲቪ ሳይ እንትን ይለኝ ነበር። ዛሬ ግን ደስ ብሎኛል በጣም። እግዚአብሔር የተመሰገነ ይሁን። ጌታን እናመሰግናለን። እግዚአብሔር እዚህ ቦታ ላይ እውነት የምሕረት ደጅ ተብሏልና የምሕረት እጁን እግዚአብሔር እዚህ ቦታ ላሉ ሰዎች ይዘርጋላቸው። እግዚአብሔር በእውነት ነው የምለው፣ እግዚአብሔር ፈዋሽ ነው። ፈውሰውም አይተናል።
እንዲህ ሆኖ ስለማይቀሩ እግዚአብሔርን እናመሰግናለን። ትልቅ ነገር እግዚአብሔር ያደርጋል ብዬ እኔ አምናለሁ። ስለዚህ በዛሬው ቀን በጣም በጣም ነፍሴ ሀሴት ታርጋለች። ተደስቻለሁ። ደስታዬን መቆጣጠር አልቻልኩም። በእንባ ነው የገለጥኩትና እግዚአብሔር ይባረክ። እናንተም እግዚአብሔር ይባርካችሁ። እናቶችን እግዚአብሔር ይባርክ። ለልጆች ደግሞ እግዚአብሔር ፈውስን ያምጣ። አንድ ሳላመሰግን የማላልፈው ነገር ፓስተር አበራ ሀብቴን እግዚአብሔር ይባርካቸው። አስደስተውናል። ማለት እኛ ወገን ነን አይደለ? እንዲህ በመካከላችን እንዲህ አይነት ሰው ሲገኝ አሜሪካን ያህል ነገር ትቶ መጥቶ እዚህ ቦታ ላይ መዋል አምላክ እግዚአብሔር ካልረዳ በስተቀር ፈጽሞ አይቻልም፣ አይቻልም። በቃ ይሄንን ነገር ምቾት ያለ ቦታ ትቶ መጥቶ እዚህ ጋር መሆን የረዳቸው እግዚአብሔር የተባረከ ይሁን። ስለነሱ በቃ እኔ ይህንን ነው የምለው። ጌታ ኢየሱስ ይባርካችሁ። ተባረኩ።
እዚህ ጋር እንደዚህ አይነት ልጆች አሉ ብላችሁ መታችሁ ላከበራችሁ ወላጅ እናትና አባት በጣም እናመሰግናለን። ብዙ ህጻናት እዚህ ጋር እየተመለከታችሁ ነው። ብዙ ነገሮች የሚያስፈልጋቸው ህጻናቶች አሉ። በጣም ብዙ ነገር ማለት ነው። እና እዚህ ጋር ማዚ ያለች፣ ፓስተር እነሱ ናቸው ሁሉ ነገር ድጋፍ ከሞዴስ ጀምሮ፣ ከዳይፐር ጀምሮ፣ ከአንዳንድ ከጨርቃ ጨርቅ፣ ከልብስ ጀምሮ ማለት ነው። እና እንደዚህ አስባችሁ እንደመጣችሁ ማለት ነው፣ በሌላም ነገር በብዙ ነገር እንደዚህ ድጋፍ አድርጋችሁልን ብትመጡ፣ ማክበር ያለባችሁ ልደት የሚሆን ሰርግ የሚሆን ምንም አንዳንድ ነገሮች ሁሉ ነገር አብራችሁ ከኛ ጋር ብታሳልፉ ደስተኛ ነን። እና ስላደረጋችሁልን ዛሬ ራሱ እንደሰው አስባችሁ ቆጥራችሁ መታችሁ አብራችሁን ስላሳለፋችሁ ነገር እናመሰግናለን። ፓስተርን ሳላመሰግናት አላልፍም። ፓስተር በለጡ በጣም መልካም ሰው ናት እና አንድ ቀን ፊቷን እንኳን አጥቁራብን የማታውቅ ሰው ናት። በብዙ ነገር ድጋፍ የምታደርግልን በሴቶች ነገሮች በሞዴስ ብትሉ በምን በአንዳንድ ነገር በብዙ ነገር ከሻወርና ከንጽህና አቅም እንኳን ከሻምፖ ከ conditioner አቅም ሁሉን ነገር አድርጋ የምታዘጋጅልን ናትና ፓስተር በለጡን በዚህ ሳላመሰግናት አላልፍም። አመሰግናለሁ ፓስተርዬ።
ያለነው የምህረት ደጅ ነው። እንግዲህ በዚህ በናታን መስፍን 9ኛ ዓመቱን በዚህ ስፍራ አክብሯል። በጣም ደስ የሚል ጊዜ ነበረን። አሁንም የምትመለከቱን ሰዎች በአንድ ጠጠር ሁለት ወፍ ነው የምትመቱት እና ልጆቻችሁ ልብ ውስጥ በጎነትን ማስቀመጥ፣ የመርዳትን፣ ወገንን የመርዳት፣ እኛ ኢትዮጵያውያን ደግሞ በዚህ አንታማም፣ እርስ በርስ ነው ተጋግዘን የምንቆመውና አሁንም የምህረት ደጅ መታችሁ የልጆቻችሁን ልደት ብታሳልፉ ከእንደዚህ እናቶች ጋር እርካታ አለው። በሰማይ ደግሞ ትልቅ ነገርም አለው እና እነሱም በጣም ደስተኞች ናቸው። የተለያየ ceremony ሰርጋችሁንም እዚህ መታችሁ ከወገኖች ጋር ብታሳልፉ፣ የተለያየ ceremony የምስጋና ጊዜ ሲኖራችሁም እዚህ መታችሁ ብታሳልፉ በምህረት ደጅ ሞቅ አድርገን እዚህ መካከል ልደት ማክበር እንፈልጋለን። አብረን ማውራት እንፈልጋለን፣ መጫወት እንፈልጋለን የምትሉ ሁሉ ኑልን። በራችን የምህረት ደጅ ክፍት ሆኖ ይጠብቃችኋል። በጣም ነው የምንወዳችሁ። ስለነበረን ጊዜ በጣም እናመሰግናለን። የናታንን ቤተሰብ በጣም እናመሰግናለን። ለብዙዎች አርአያ ናቸው። እግዚአብሔር ይባርካችሁ።
ክብር ለእግዚአብሔር ይሁን። እንግዲህ እነዚህ ቤተሰቦች የልጃቸውን የናታንን 9ኛ ዓመት ልደት በዚህ በምህረት ደጅ ከሚገኙ ብላቴኖች ጋር ደስ በሚል ሁኔታ አክብረዋል። እርግጠኛ ነኝ እናንተም ይሄንን ፕሮግራም ስትከታተሉ በልባችሁ ውስጥ ብዙ ሀሳብ እንደሚፈልቅ አስባለሁ። ስለዚህ እያንዳንዱን በልባችሁ ውስጥ ያሰባችሁትን ነገር ከኛ ጋር ለማድረግ ፈቃደኛ ከሆናችሁ ወደዚህ መታችሁ ፕሮግራሞችን ማድረግ እንደምትችሉ በሩ ክፍት እንደሆነ መጋበዝ እወዳለሁ። ልደት ቢሆን፣ ምርቃት ቢሆን፣ ሌሎች ፕሮግራሞችን ቢኖራችሁ በዚህ ስፍራ ላይ ከነዚህ ህጻናት ጋር ማሳለፍ የምትፈልጉት ካለ በራችን ክፍት ነው። ኑና ጎብኙን፣ ኑ እዩን እንላለን። የዛሬው ፕሮግራማችን እንዲህ ባማረ ሁኔታ ከነዚህ ቤተሰቦች ጋር እንድናሳልፍ የረዳንን የሰማይ አምላክ እግዚአብሔርን እንባርካለን። ክብር ለእግዚአብሔር ይሁን እያልን ፕሮግራማችንን እዚህ ላይ እናጠናቅቃለን። ከቀሪው ከኤልሻዳይ ቴሌቪዥን ኔትወርክ ፕሮግራሞች ጋር አብራችሁ እንድትቆዩ እየጋበዝኩኝ እሰናበታለሁ። መልካም ሳምንት።